እነዚህ ምልክቶች ያሉባቸው ክርስቲያኖች በእነሱ ሕይወት ላይ ለበቀል የተነሱ ደሞች አሉ። ስለዚህ በፍጥነት መንቃት ይኖርባቸዋል። ብዙ ክርስቲያኖች በእነሱ ሕይወት ላይ ብዙ መንፈሳዊ ተግዳሮቶች ሲበዙና ብዙ challenge ኦች ሲገቡ የማይገባቸው ነገር ግን ከጀርባቸው ያለው ድብቁ ሚስጥር ይሄ ነው። በዛሬው ቪዲዮ ላይ የሚጮሁ ደሞች እንዴት ለበቀል አንድን ክርስቲያን ሕይወት እንደሚያጠቁና እንዲሁም ደግሞ ለነዚህ ለበቀል የተነሱ ደሞች መፍትሄያቸው ምን እንደሆነ በዚህ ቪዲዮ ላይ ግልጽ በሆነ መንገድ የማስተምር ይሆናል። ትምህርቱ እንዲገባችሁ እስከ ቪዲዮ የመጨረሻ ድረስ አብራችሁኝ ቆዩ። ለማታውቁኝ ካላችሁ እኔ አገልጋይ ማቲ ሚራክል እባላለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ እንዲሁም ደግሞ ይህ ቪዲዮ ለብዙ ሰዎች መድረስ እንዲችል like በማድረግ ጀምሩት። ከላይ ርዕሱን እንዳያችሁት ለበቀል የሚጮሁ ደሞች እንዴት የአንድ ክርስቲያን ሕይወት እንደሚያጠቁ፣ ደግሞ የአንድ ክርስቲያን ሕይወት እንዴት በእርግማን ውስጥ እንደሚኖርና በአጭሩ ደግሞ መፍትሄው ምን እንደሆነ በዚህ ቪዲዮ ላይ ግልጽ በሆነ መንገድና ልትረዱት በምትችሉ መንገድ ለማስተማር ሞክራለሁ። አንድ ሰው አንድ ጊዜ ምን ሲናገር ሰማሁ መሰላችሁ? ማታ ማታ ስተኛ እየመጣ የሚያንቀኝ ሊገለኝ የሚታገል ነገር አለ። ምንድን ነው ይሄ ነገር ብሎ ሲያወራና የጸሎት ርዕስ አድርጎ church ላይ ሲያጸልይ ይሰማል። ለዚህ እንደዚህ አይነት ነገር የገጠማችሁ ክርስቲያኖች ትኖራላችሁ። ዛሬ በዚህ ቪዲዮ ላይ የዚህ ነገር ምክንያት ምን እንደሆነና ለምን የክርስቲያን ሕይወት በብዙ መንፈሳዊ ተግዳሮት ውስጥና እርግማን ውስጥ እንደሚኖር ብዙዎች የማይረዱትና የማያውቁትን አንድ ትልቅ የሆነ ሚስጥር ነግራችኋል። አንድ ክርስቲያን ሕይወቱ ላይ ብዙ መንፈሳዊ ተግዳሮቶችና ውጊያዎች ከበዙ እንዲሁም ደግሞ እየጸለየ ነገር ግን ያ የሚጸልየው ነገር ለውጥ ካላመጣለት እንዲሁም ደግሞ በአንድ ርዕስ ብዙ ቸርቾች መፍትሄ ለማግኘት እየተንከራተታችሁ ያላችሁ ሰዎች ካላችሁ የዚህ ነገር መፍትሄ ምን እንደሆነና ደግሞ የሚጮሁ ደሞች በእናንተ ሕይወት ላይ ምን አይነትን እርግማን እንደሚያመጡ ከመጽሐፍ ቅዱስ ግልጽ በሆነ መልኩ የማስተምራችሁ ይሆናል። በመጽሐፍ ቅዱሳችን የዕብራውያን መልእክት ላይ እንዲህ የሚል መልእክት አለ። የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ ከአቤል ደም ይልቅ የተሻለን ወደሚናገር ወደ መርጨት ደርሳችኋል ይላል። አያችሁ፣ እዚህ ክፍል ላይ ሁለት አይነት ደሞች አሉ። አንደኛው የአቤል ደም ሲሆን ሁለተኛው ደግሞ የኢየሱስ ደም ነው። በአዲስ ኪዳን ላይ የአቤል ደም ለምን ተጠቀሰ? ሲቀጥል የኢየሱስ ደም የተሻለን የሚናገር ደም ተብሎ የአቤል ደም ለምን ያልተሻለ የሚናገር ሆነ? ለምን እርግማንን የሚናገር ሆነ? በብዙ መንፈሳዊ ተግዳሮት ውስጥ ሕይወቱ እያለፈ ያለ ክርስቲያን በግልጽ ሊረዳው የሚገባው ነገር ይሄ ነው። ግልጽ እንዲሆንላችሁ አንድ ምሳሌ ልንገራችሁ። አንድ ሰው ሐኪም ቤት HIV ለመመርመር ይሄዳል። HIV ለመመርመር ግን ዶክተሩ ያን ሰው ሊመረምረው ቅድሚያ የሚወስደው ደሙን ነው። ደሙን ከወሰደ በኋላ ላብራቶሪ አስገብቶ HIV እንዳለበትና እንደሌለበት ግልጽ የሆነ መረጃ ይዞ ይመጣል። አያችሁ፣ አንድ ሰው የአንድን ሰው HIV እንዳለበት መረጃ የሚያገኘው ከደም ውስጥ ከሆነ በአንድ ሰው ደም ውስጥ information ካለ የዛ ሰው ደም ውስጥ ነፍስ አለ ማለት ነው። በአንድ ሰው ደም ውስጥ የአንድ ሰው ነፍስ አለ። የሰው ልጅ ነፍስ ያለው በደም ውስጥ ነው። በዘፍጥረት መጽሐፍ ምዕራፍ 4 ቁጥር 10 ጀምሮ እንዲህ ይላል። እግዚአብሔርም ለቃየል አለው፣ የወንድምህ ደም ከምድር ወደ እኔ ድምፅን ታሰማለች። አያችሁ፣ እዚህ ጋር ድምፅን የሚያሰማ ደም የማ ደም ካላችሁኝ የአቤል ደም። የአቤል ደም ወደ እግዚአብሔር ድምፅን እያሰማ ነው። ስለዚህ የአቤል ደም ድምፅን እያሰማና እየተናገረ ከሆነ በአቤል ደም ውስጥ የአቤል ነፍስ አለች ማለት ነው። ቃየል አንድ እሱ ሕይወት ላይ እንቅፋት የሆነበትን አቤልን እንደገደለው ብቻ ነው የሚያውቀው። ከጀርባው እየሆነ ያለውን ነገር አያውቅም። ብዙ ክርስቲያኖችም ደግሞ የእነሱ ሕይወት በመንፈሳዊ ተግዳሮቶች ውስጥ ሲገባና ብዙ የመንፈስ ውጊያ ሲበዛባቸው የማያውቁት ከጀርባቸው ያለው ምስጢር ይሄ ነው። ቃየል ይህን ካደረገ በኋላ እግዚአብሔር እንደዚህ የወንድምህ ደም ወደ እኔ ድምፅን ታሰማለች ካለው በኋላ እንዲህ ነው ያለው በቀጣዩ ቁጥር ላይ የወንድምህ ደም ልትበቀል አፏን ከፈተች አለው። አያችሁ፣ የአቤል ደም ቃየልን ለመበቀል ወስኖ ተነስቷል። ደሙ እሱን ለመበቀል ወስኖ ሲነሳ የቃየል ሕይወት ላይ ያመጣው ምንድን ነው ካላችሁኝ እርግማንን ነው።
እግዚአብሔር እንደዚህ ያለው፣ አንተ ከምድር ሰው ሁሉ የተረገምህ ነህ አለው። ተለይተህ የተረገምክ ነህ። አያችሁ፣ ይህ ደም በሱ ሕይወት ላይ እርግማንን አመጥቷል። ያ እርግማን ደግሞ ሕይወቱን ሙሉ እንዲንከራተት ነው ያደረገው። በብዙ መንከራተት ውስጥና በብዙ መንፈሳዊ ተግዳሮት ውስጥ ብዙ ክርስቲያኖች እየገቡ ያሉበት ትልቁ ምክንያት ከጀርባቸው ያሉ ለበቀል የተነሱ ደሞች ናቸው። ስለዚህ ይህንን ነው አንድ ክርስቲያን በደንብ አድርጎ መረዳት ያለበት። እንዴት ነው እናንተ ሕይወት ላይ እነዚህ ለበቀል የሚጮሁ ደሞች የመጡት ካላችሁ፣ ቃኤል አቤልን ገሎ ከሆነ፣ እናንተ ምንም አይነት ሰው ካልገደላችሁና ግን ብዙ መንፈሳዊ ተግዳሮት ውስጥ ካላችሁ፣ እንዴት ነው ታዲያ ይህ እርግማን እናንተን እያጠቃችሁ ያለው ካላችሁ፣ በቤተሰባችሁ የደም ዘር ግንድ ውስጥ ነው። ይህንን ግልጽ እንዲያደርግላችሁ አንድ ነገር ልንገራችሁ። በአሁኑ ዘመናችን ላይ ቴክኖሎጂ በደረሰበት የጥናት ደረጃ አንድ አባት ልጁ የእሱ እንደሆነ እንዳልሆነ ለማረጋገጥ ዲኤንኤ የሚባል ምርመራ መጥቷል። ያ ዲኤንኤ የሚባል ምርመራ እንዴት ነው ታዲያ የዛን ሰው ልጅ ልጁ እንደሆነና እንዳልሆነ የሚያረጋግጥለት ካላችሁ፣ የዛን ሰውን ደምና የልጁን ደም ይወስዳል። የልጁን ደምና የአባትየውን ደም ካጣሩ በኋላ የዛ ሰው ልጅ እንደሆነና እንዳልሆነ ግልጽ በሆነ መልኩ መረጃ ይዞ ይመጣል። አያችሁ፣ እናንተ ደም ውስጥ ያለው፣ እናንተ ስጋ ውስጥ ያለው ደም ወይም ደግሞ እዚህ physical body ያችሁ ውስጥ ያለው ደም የእናታችሁ እና ደግሞ የአባታችሁ ደም። ስለዚህ በእናንተ ደም ውስጥ የቤተሰቦቻችሁ ደም አለ ማለት ነው። ደም ውስጥ ደግሞ ሁልጊዜም እርግማን አለ። በእናንተ ቤተሰብ ዘር ግንድ ውስጥ አንድ ሰው ደም ካለበት እንዲሁም ደግሞ የገደለው ሰው ካለ የዛ የተገደለው ሰው ደም ሙሉ ቤተሰቡን ለመራገም ይነሳል። ይህን ቤተሰብ እርገምልኝ፣ ይህንን ቤተሰብ ልበቀል ፈልጋለሁ እያለ ሁልጊዜም የእናንተ ዘር ግንድ ውስጥ ባለ ሰው ሕይወት ላይ ይጮኻል። የብዙ ክርስቲያኖች ሕይወት በእርግማን ውስጥና በብዙ መንፈሳዊ ተግዳሮት ውስጥ እየኖረ ያለበት ምክንያት እነሱ ሳያውቁት ነገር ግን ኖረው ያለፉ የእነሱ አያቶች የገደሉት ሰው ደም፣ ያ ደም በእነሱ ሕይወት ጭምር ላይ እርግማንን ይዞ መጥቷል። እነዚህ የሚጮሁ ደሞች አሁን በምነግራችሁ መፍትሄ በሆነው በኢየሱስ ደም ጸጥ ካላስደረጋችኋቸው በስተቀር የእናንተንም ሕይወት ያጠቃሉ፣ ሲቀጥል የልጆቻችሁንም ሕይወት ያጠቃሉ። ስለዚህ ዛሬ በዚህ ቪዲዮ ላይ ሁለት አይነት የሚጮሁ ደሞች እንዳሉ ካስረዷችሁ፣ እንዴት ደግሞ እነኚህ ለበቀል የሚጮሁ ደሞች ወደ እናንተ በደም እንደሚመጡ ካሳየኋችሁ፣ በመጨረሻው ክፍሌ ላይ አሁን እንዴት ደግሞ ለነዚህ እርግማንን ለሚያመጡ ደሞች መፍትሄ እንደምታገኙላቸው ግልጽ በሆነ መንገድ ከአሁኑ የመጽሐፍ ቅዱስ ጥቅስ ላይ ላሳያችሁ። የዕብራውያን መልእክት ምዕራፍ 12 ቁጥር 24 ላይ እንዳነበብነው ሁለት አይነት ደሞች አሉ። አንዱ እርግማን ይዞ የሚመጣ ነው። በእናንተ ሕይወት ላይ አሁን የሞቱ ሰዎች ደም ለእርግማን አሁን ድረስ እናንተ ላይ ይጮኻል። ነገር ግን የተሻለን ደግሞ የሚናገር ተብሎ እዚህ ጋር የቀረበ የኢየሱስ ደም አለ። አያችሁ፣ የኢየሱስ ደም አንድ ጊዜ እናንተን ነፃ ለማውጣት ብቻ ፈሶ ቢሆን አሁን ድረስ ትኩስ አይሆንም ነበር። መጽሐፍ ቅዱስ ላይ እስከ ዘለዓለም እኛ እዚህ ምድር እስካለን ድረስ ለዘላለም ትኩስ ሆኖ ይኖራል ይላል አይደለ? የኢየሱስ ደም በቅድስተ ቅዱሳን ይዞት የገባው የኢየሱስ ደም መጽሐፍ ቅዱስ ላይ እንደዚህ ይላል፣ ኢየሱስ ደሙን ቅድስተ ቅዱሳን ይዞት ገባ ይላል። ያ ደም አሁን ድረስ ትኩስ ነው። የኢየሱስ ደም እዚህ ምድር ላይ ለሚኖሩ የሰው ልጆች አሁን ድረስ ትኩስ የሆነበት ምክንያት ሁልጊዜም የሚጮሁ ደሞች አሉ። እነኛ የሚጮሁ ደሞች ደግሞ ጸጥ እንዲሉ የተሻለን የሚናገር ደም የኢየሱስ ደም ግዴታ ለክርስቲያን ሕይወት አስፈላጊ ስለሆነ ነው። ስለዚህ መፍትሄ ሆኖ የቀረበው እንዲሁም ደግሞ እግዚአብሔር ለሰው ልጅ ከነዚህ እርግማኖች ነፃ እንዲወጣ መፍትሄ አድርጎ ያስቀመጠው የልጁን የኢየሱስ ክርስቶስን ደም ነው። ስለዚህ ይህንን ደም እንዴት እናንተ ሕይወት ላይ ለሚጮሁ ደሞች መፍትሄ አድርጋችሁ እንደምትጠቀሙት ሁለት መንገዶችን አሳያችኋለሁ። አንደኛው ሁልጊዜም ስትጸልዩ የኢየሱስን ደም እየጠራችሁ ጸልዩ። በሕይወታችሁ ላይ፣ በትዳራችሁ ላይ፣ በፋይናንሳችሁ ላይ፣ በልጆቻችሁ ላይ፣ የእናንተ በሆነ ነገር ሁሉ ላይ የኢየሱስን ደም እየጠራችሁ ጸልዩ። ምክንያቱም እግዚአብሔር እዚህ ጋር እየጮኸ ላለው ለትውልድ curse ለሆነው ለአቤል ደም መፍትሄ አድርጎ ያስነሳው እንደዛው የሚናገር የኢየሱስን ደም። እናንተ ሕይወት ላይ ለበቀል የሚጮሁና ድምፅን የሚያሰሙ ደሞች ጸጥ እንዲሉ ሌላ የተሻለ የሚናገር ደም ግዴታ ያስፈልጋል። ለሚጮሁ ደሞች መፍትሄያቸው ሌላ የሚናገር ደም። ስለዚህ ነው የኢየሱስ ደም አሁን ድረስ ትኩስ ሆኖ የተቀመጠው። በመቀጠል ሁለተኛው መንገድ ደግሞ ህብረት በምታደርጉበት እንዲሁም በምትካፈሉበት ቤተ ክርስቲያን church ላይ የጌታ እራት ሲወሰድ፣ ቅዱስ ቁርባን ስትወስዱ፣ ያንን የኢየሱስን ደም ስትወስዱ ሁልጊዜም ይህንን ደም የምወስደው በእኔ ሕይወት ላይ ለበቀል የሚጮሁ ደሞችን ጸጥ ለማድረግ ነው። ይህን ደም በወሰድኩ ሰዓት በእኔ ሕይወት ላይ ሳላውቀው እንኳን እርግማን ይዘው የመጡ ደሞች በዚህ በኢየሱስ ደም ጸጥ ይላሉ እያላችሁ በእምነት ውሰዱ። በዩቲዩብ ላይ ቁም ነገርና መንፈሳዊ ነገር ፈልጋችሁ የምትመጡ ክርስቲያኖች ይህንን channel subscribe አድርጋችሁ እለፉ። ላለው ተባረኩ።
በየጊዜው የምንለቃቸውን ቪዲዮና መረጃዎችን ለመከታተል የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቱን ይጫኑ።